السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። فصل አንዱን ባብ ከአንዱ ባብ የሚለይ አርዕስት ነው። ዛሬ ደግሞ የምናየው الإيمان بالرسل በመልእክተኞች ማመን የሚለውን ነው። ونؤمن እናምናለን፣ بأن الله تعالى الله سبحانه وتعالى መላኩን بعث ልኳል እኮ إلى الناس ወደ ሰው ልጆች رسلا መልእክተኞችን ልኳል። ምን የሆኑ እነዚህ መልእክተኞች? مبشرين አብሳሪ የሆኑ፣ ومنذرين አስፈራሪ የሆኑ፣ የተውሂድ ባለቤቶችን የሚያበስሩ፣ ومنذرين የሽርክ ባለቤቶችን የሚያስጠነቅቁ፣ لئلا يكون للناس ለሰዎች እንዳይኖራቸው፣ ምን እንዳይኖራቸው፣ على الله በአላህ ላይ እንዳይኖራቸው፣ بعد الرسل ከመልእክተኞች መላክ በኋላ ሁጃ እንዳይኖራቸው ማለት ነው። على الله حجة በአላህ ላይ ምንም ማስረጃ እንዳይኖራቸው بعد الرسل ከመልእክተኞች መላክ በኋላ። ይሄ عذر بالجهل እንዳለ ግልጽ ማስረጃ ከምንወስድባቸው ውስጥ አንዱ ይሄ ነው። ተክፊሮች ምን ይላሉ? ተክፊር የሚባል ጀማዓ እንዳለ ይታወቃል አይደል? አገሪቱ ላይ ከረሱል ሰለላሁ ዐለይሂ ወሰለም መላክ በኋላ ካፊር ነው ይላል። ጥሩ፣ እኛ ሀገር ላለ ቁርአን ለሐፈዘ ሰው ሄደህ من اسمك ስትለው ዝም ይልሃል። ምን ለሐፈዘ አልኩኝ? ቁርአን ለሐፈዘ። من اسمك ማለት በአረብኛ ስምህ ማን ነው ማለት ነው። ተመልከት፣ አረብኛ ነው አሁን መጀመሪያ የተናገርኩት። የቁርአኑ መልእክት ገብቶት ራሱን ከሽርክ ሊያወጣ፣ ይሄ ኒፋቅ ተውሂድ ምንድን ነው፣ አሕካም ምንድን ነው የሚለውን በዝርዝር ሊያውቀው ቀርቶ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሽርክን በተመለከተ የሁነይን ዕለት፣ የሁነይን ዘመቻ ዕለት ሶሃባዎች ናቸው፣ አረቦች ናቸው። ግን ምን ይላል? እኛ ለእስልምና እኮ ቅርብ አዲስ ሰለምቴዎች ነበርን አለ። ምን ስላለ? اجعل لنا ذات أنواط كما لهم ذات أنواط፣ ለእነዚህ ለሙሽሪኮች ሰይፋቸው የሚያንጠለጥሉበት ዛፍ እንዳላቸው ለእኛም ዛፍ አንጠልጥልልን አልናቸው። ወይም ዛፍ ሰይምልን፣ ምን ምናደርግበት፣ ሰይፋችንን ወስደን ምናንጠለጥልበት አድርግልን፣ ምን እንዲሆን ሰይፉ ኃይል ያገኛል ብለው። ጥያቄው ኩፍር ነው አይደለም? ኩፍር ነው። አረቦች ናቸው አይደሉም? ናቸው። ቁርአን የወረደው በአረብኛ ነው አይደለም? ነው። የአላህ መልእክተኛ ግን ካፊር ነህ አይደለም ያሉት ሶሃባውን በዛ ሰዓት አላሁ አክበር አሉ። ሽርኩን ሽርክ መሆኑን አረጋገጡ። ከዛ ምን አሏቸው? አስተማሩ። እናንተ እኮ የጠየቃችሁት ጥያቄ የሙሳ ህዝቦች ሙሳን የጠየቁትን ጥያቄ ነው ብለው ምን አደረጉ? ሽርክ መሆኑን አብራሩ። ዛሬ ተክፊሮችን ውሰዳቸው ሀገራችን ላይ አንድ ቀን ወይ አንድ ካሴት ለህዝቡ ደርሶ ሁጃ ያቆሙበት የላቸውም። ምን ብሎ የቦረናው ደግዬ እርዱኝ አባብዬ ማለት ሽርክ ነው፣ ይሄ ሽርክ ነው፣ ይሄ በጉራግኛ ሽርክ ነው፣ ይሄ በኦሮምኛ ሽርክ ነው ብለው ሲያስተምሩ አንድ ካሴት አምጦልኝ ህዝብ ዘንድ የደረሰ የለም። ምን ይሉሃል? ካፊርን ካፊር ያላለ ሙሽሪክን ሙሽሪክ ያላለ ራሱ ካፊር ነው ይሉሃል። ማክፈሩን ትደርስበታለህ። ዘለው ምን ይሉሃል? ይሄ እኮ የኢብራሂም መንገድ ነው ይሉሃል። ኢብራሂም ስንት መንገድ አለው? يا أبت لم تعبد الشيطان፣ ሰይጣንን ለምን ታመልካለህ ብለው አባታቸውን ህዝባቸውን አስተምረው አስተምረው ከዛ በኋላ ነው አይደለም ርቀው ሄደው إنني بريء ያሉት። ተክፊሮችን ያቸው የት ጋር ይሄዱልሃል? إنني بريء ሚሉ ጋር ይሄዳሉ። የቱ ጋር? ማክፈሩ ጋር ዘለው ሄዱ። ከማክፈሩ በፊት ማስተማሩ ይቀደማል አይቀደምም? በማስተማር ስንቱ ሰው ከሽርክ ወጥቷል አልወጣም? ይኸው አላህ የላካቸው ነቢያት መልእክተኞች ምን አድርጎ ላካቸው? ሙበሽሪን አብሳሪዎች። በምን ቢያበስሩ? ተውሂድን ለያዙ ሰዎች ጀነት እንዳለላቸው፣ አላህን ለሚታዘዙ ሰዎች ጀነት እንዳለላቸው። እኛ ሀገር ላይ እኮ ማለት ነው አስተማሪ የሚባሉት ሰዎች ራሱ አጣመው የሚያስተምሩ ናቸው አይደሉም? አህባሹ ሸምሰዲን የሚባል አንድ ደፋር አምጥተዋል። አብደላ ሀረሪ ሞት አይደል? ከሱ ቀጥሎ ማን መጣ? ዑመር ኮምቦልቻ። አሁን ደግሞ ማን የሚባል ሸምሰዲን የሚባል መጥቷል። በድፍረት ምን ይላል? ይሄ ቂለቱል አደብ ስነ ስርዓት የሌላቸው ልጆች መጥተዋል አለ። እኛን እኮ ነው። በምን ሲባል መሻኢኾች ልጅ አይሰጡም ምናምን፣ ሙስተቂል ሆነው ልጅ አይሰጡም አለ። ግን አለ ልጅ አይሰጡም ካልክ እስቲ አለ ሾፍ እዚህ ጋር ነው አቅሉ ልቡ ሁለመናው ስለተዘጋ ጅብሪል ለመርየም ሊአሀበ ለኪ ጉላመን ዘኪያ ፈጣን የሆነ አስተሳሰቡ ብልህ የሆነ ልጅ ልሰጥሽ መጣሁ አላላትም ወይ? ጅብሪል ልጅ ባይሰጥ ኖሮ እንዴት እንዲህ ይላል አለ። ይሄ አሁን በአላህና በመጨረሻው ቀን ካመነ፣ አሊፍ እንደዚህ ቀጥ ብላ ከላይዋ S ምልክት ያላት ናት ብሎ ከሚያውቅ፣ ተው እኔ ቁርአን ሐዲት አልልህም። አሊፍ አሊፍነቷን ያወቀ ሰው ይሄን ተንኮል ይሰራል? አይደለም። ኡስታዝ ሸምሰዲን ተብሎ፣ ሸምሰዲን ማለት ምን ማለት ነው? ፀሐይ ብርሃን ማለት ነው አይደለ? ይሄን ጨለማ ተሸክሞ ክህደትን ሊያስፋፋ መጣ። ጅብሪል ስራው ምንድን ነው? ቆይ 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 ልምጣላችሁ፣ በሚካኤል ልምጣላችሁ ግልጽ እንዲሆን። ሚካኤልን አላህ በምንድን ነው የመደበው? በዝናብና በአዝርት። ሚካኤል ሆይ ዝናብ ስጠን ብለን እንለምነዋለን እንዴ? አላህ ያዘዘው ስራው ምን ስለሆነ ነው? ዝናብ ማዝነብ አይደል? ጅብሪልን ማን ነው የላከው? አላህ ላከው። አላህ ላከኝ አለ። በምን ላከው? ሊአሀበ ለኪ ልሰጥሽ፣ ጉላመን ልጅን፣ ዘኪያ። አላህ ልኮት ነው አይደል? ተመልከት፣ የቦረናው ሸህ ጋር ሄደው ብለን ቪዲዮ ለቀን የለ? ድንጋይ ይሰጣቸዋል አለ። ካስታወሳችሁ ያ ቀብር የሚያስጎበኘው ሰውዬ ስለታቸውን ድንጋይ ይሰጣቸውና ለሚቀጥለው ዓመት ህፃን ልጅና ድንጋይ አብረው አዝለው ይመጣሉ፣ ኮርማ እየገፉ አለ። ልጅ ስጡን እንላለን፣ ልጅ እናገኛለን አለ አይደል? ያ ቪዲዮ ሲለቀቅባቸው አህባሾች እዚህ ምድር ላይ መሬት መንቀጥቀጥ ሳይመጣ መሬት ተከፍታ ብትውጣቸው ሁሉም ደስ የሚላቸው ያቺ ቪዲዮ የተለቀቀች ቀን ነው። ለምን? እምነታቸው ባጢል መሆኑን መንግስት ቢያግዛቸው፣ ሚዲያ ቢያግዛቸው በዛች ቪዲዮ ብቻ ራቁታቸውን አስቀረናቸው አላስቀረናቸው? አሁን ግን የሌባ ደረቅ መልሶ ልብ ያድርቅ እንደሚባለው ፍጥጥ ብሎ መጣና ጅብሪል ልጅ አልሰጣትም ወይ አለ። ሰጥቷታል እንዴ? አይደለም። በዚህ አይነትማ መለከል መውት ነው እንዴ የእኛን ሩህ የሚያወጣው? ቢያወጣ ኖሮ ና ና ና መለከል መውት ና እስቲ ዛሬ የኔን ሩህ አውጣ። አያወጣም። ለምን? አልታዘዘማ። አላህ ያዘዘው ቀን ግን አባትህ እናትህ ማህፀን ውስጥ ድጋሚ ለመግባት ቢመችህም እናትህ አታድንህም። ለምን? ስራ ተመድቦላቸዋል አልተመደበላቸውም መላኢካዎች? ተመልከት፣ ሽርክን በአደባባይ ሊያስፋፉ የመጡ ሰዎች አሉ። የሚያጅበው ስንት ሰዎች ስማቸውና ተግባራቸው አይገጥምም። ሙሐመድ ተብሎ ሽርክ አጨማላቂ አለ፣ የሽርክ መንዙማ ባይ አለ። ሸምሰዲን የዲን ብርሃን አብሪ ተብሎ ዲንን ሊያጨልም ደግሞ ጥምጣም ጠምጥሞ የመጣ ሰው አለ። ላኪን ለይለን ወነሃረን ዝም አንላቸው። በዚህ በኩል ተክፊሩ ያስቸግርሃል። ህዝብ ስታስተምር መጀመሪያ አንተ እንዴት ስለ ሽርክ ታስተምራለህ? አንተ ራስህ ካፊር ነህ ይልሃል። አላያችሁም comment የሚሰጡትን? አንድ ቀን እንደ ወንድ ልጅ ሲያስተምሩ አይተናቸው አናቅም። አንዱ ከዚህ በፊት ነገር ነው ሊወያየን መጥቶ ይሄ ከሆነ አቂዳችሁ ለምን አታስተምሩትም ለህዝብ አልናቸው። አይ መንግስት ይይዘናል ብለን ፈርተን ነው አሉ። መንግስትን ፈርተህ አላህን ግን ሳትፈራ ሰውን ካፊር ነው ትላለህ። ምን አስፈራቸው? ይልቁንም ይሄ ህዝብ ምን ይፈልጋል? ይሄው ሊአላ የኩነ ሊናስ ለሰዎች በፍጹም ላይኖራቸው አላህ መልእክተኞችን የላከው አለላሂ ሁጀቱን በአላህ ላይ ምንም አይነት ምክንያት ላያቀርቡ ባዕደ ሩሱል አላህ መልእክተኞችን ከላከ በኋላ የመልእክተኞች መልእክት ሙሉ ለሙሉ ይብራራል። ከተብራራስ ይሄ ሽርክ ነው፣ ይሄ ተውሂድ ነው፣ ይሄ ኢማን ነው፣ ይሄ ኩፍር ነው። ከዛ ህዝቦች ምክንያት አይኖራቸው። ዛሬ አጊሱና ገውሱ አልዩል ጎንደሬ አልኩኝ። ለአንድ ጎንደሬ ምን ይገባዋል ብላችሁ ትገምታላችሁ? እስቲ ጎንደሬዎች እኛ መሀል ስላሉ ማለት ነው። አጊሱና ገውሱ አልዩል ጎንደሬ አልኩት። አንድ እድሜ ልኩን አማርኛ ሲናገር ለኖረ ያሲንን ሐርፎቹን አያውቃቸውም። ሁለተኛው ገጽ ላይ ገልጠህ እስቲ ቅራው ያሲንን ብትለው ማይቀራልህ ጎንደሬ። በሽምደዳ ግን ከልጅነቱ ጀምሮ ጠዋትና ማታ ያሲን ይቀራል ጎንደሬዎች ቤት ሸምድዶ ይዞታል። ያሲን ወልቁርአኒል ሐኪም ምንም ሳይፎርሽ ይልልሃል። ግን አጊሱና ገውሱ አልዩል ጎንደሪ የሚለውን ቃል ተርጉምልኝ ብትል አይገባውም። ለምን? ሃይማኖት ነው የሚመስለው። ሚያዝያ 2 የሚሉት በዓል አላቸው። አሊ ጎንደር የሚባለው ሰውዬ ቀብር ላይ ሄደው አጊሱና ገውሱ አልዩል ጎንደሪ ይሉታል። ትርጉሙ ግን ከእስልምና ያስወጣል። ምንድነው ትርጉሙ? ለህዝቡ እንዲያርገህ ነው አብራርተህ መናገር ያለብህ። ካፊር ነህ ማለቱንማ ትደርስበታለህ። አላህና መልእክተኛው ያከፈሩትን እኔ ባላከፍረው እነሱ ካከፈሩት ይበቃ ነበር አልነበረ? አስተምረህ ግን ወደ እስልምና አምጣቸው። ተክፊሮች ይሄን አይደለም የሚያደርጉት፣ ካፊሮች እኮ ናቸው ይልሃል። ትርጉሙን እንነጋገር። ህዝቡ ትርጉሙን አያውቀውም።
እኔ ደግሞ በማስረጃ ጎንደር ድረስ ሄጄ በ92 ዓመቱ በአንዲት ንግግር፣ 40 ደቂቃም አልሞላንም፣ በ5 ደቂቃ ንግግር 92 ዓመት ሙሉ የኖረበትን ክህደት ያስቶበትኩት ሰው አለ። ባላህ እዝነትና ፍቃድ አመጣላችኋለሁ። አጊሱና ማለት ካለንበት ጭንቅ አውጡን ማለት ነው። ገውሱ የጭንቅ ገላጋይ የሆናችሁት ሆይ፣ አልዩል ጎንደሪ ማለት አንተ የጎንደር ጎንደር ውስጥ ያለኸው አልይ በመባል የምትታወቀው ሰው ማለት ነው። እንዲህ አድርገህ አብራርተህ ካልተናገርክ ለሰው፣ ይሄ ዘመዴ 92 ዓመቱ ነው። አክስቴን ነበር የሚያገባው። ፖለቲካ የሚወድ ነበር። ኢራኖች ከሳውዲዎች ይሻላሉ ብሎ ጀመረ። ተው ጋሼ፣ ማታቀውን አትናገር አልኩት። እንዴት አለኝ። ኢራኖች እኮ አቡበክርን፣ ዑመርን፣ ዑስማንን ይራገማሉ አልኩት። አየህ ሳያውቁ ነው። አሳውቅ፣ ሁሉም ጉዳይ አሳውቅ ፍርድ ከመስጠት በፊት። ምን አለ? ደነገጠ። ወላሂ በቢላዋ በዚህ እድሜው ተወግቶ አይደለም በእንጨትም 92 ለመወጋት ይከብዳል አይከብድም? አቡበክርን አለኝ። አዎ። ዑመርን አለኝ። አዎ። እነዚህማ ሸይጣኖች ናቸው አለኝ። በዚህ ውስጥ ስለ እምነት ስለ አቂዳ እናውራ አልኩት። እናውራ አለኝ። ብቻ ካፊር እንዳትለኝ አለኝ። ችግር የለም ጋሼ አልኩት። ጀመርን ወሬያችን። ለምሳሌ አልኩት ለሁሉ ፈጥኖ ደራሹ ማን ነው አልኩት። አላህ አለኝ። ጥሩ፣ ሱፊያ ዘንድ የሚባለውን ሽርክ ልንገርህ አልኩት። አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይላሉ አልኩት። ይላል እሱም ጎንደሬ አይደለ ወለዬ ጎጃሜ ቤት ይባላል። ተርጓሚ አልፈለገም፣ ከኔ በላይ አማራ ነው። ይሄማ ስህተት ነው አለኝ። ትቀበላለህ አልኩት። አዎ። 90 ምናምን ዓመት የኖረበትን አቂዳ አስረድቼ በአላህ እዝነት ተቀበለ አልተቀበለም? ምን ብሎ ጀመረ? ዘለህ ካፊር ነህ አትበለኝ እንጂ አስረዳኛል። አስረዳው፣ ተቀበለ። ከዚህ ዓለም በሰላም ሄደ። ተክፊሮች እስቲ አንድ ካሴት አምጡ እኮ አልኳችሁ። በዚህ ኢኽዋኖች አሉ ያስቸግሩናል። ምን ይላሉ? 10 ዓመት ሙሉ ነቢዩ ተውሂድን አስተምረዋል ትለኛለህ፣ ስለ ንግድ መሃል ላይ አላስተማሩም ወይ ይልሃል። ተውሂድ ማለት ምን ማለት ነው ወንድሞቼ? አላህ ምን አለ? ወይሉ ሊልሙጠፊፊን አለዚነ ኢዘ እክታሉ ዐለ ናሲ የስተውፉን ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን ካለ በኋላ አላ የዙኑ ኡላኢከ አነሁም መብዑሱን። ንግድን እኮ አላህ ያነሳበት ምክንያት ሞቶ በመቀስቀስ አያምኑም ወይ ዛሬ ምድር ላይ ሚዛንን የሚያጎሉት አለ። ሚዛን ስለ መጉደሉ ነው እንዴ አላህ ያወራው? ስለ ሞቶ መቀስቀስ እኮ ነው የጠራቸው። ከአቂዳ ክፍል ውስጥ አንዱ ሞቶ በመቀስቀስ ማመን ነው አይደለም? በዚህ አህባሹ ያስቸግርሃል፣ በዚህ ተክፊሩ ያስቸግርሃል፣ በዚህ ኢኽዋኒው ያስቸግርሃል፣ በዚህ ሌላው ያስቸግርሃል። አህለ ሱና ግን እነሱ አስቸገሩ ብሎ ዝም አይልም። የሐቋን መንገድ እያስተማረ ህዝቡን ካለበት ሽርክ ያወጣዋል። ከፊሎች ዛሬ መጡ ምን ሚሉ፣ ከቲክቶክ መንደር ግን ኡስታዝ ምን ታደርጋለህ? አንተን ይመጥንሃል ወይ አለ። አዎ ይመጥነኛል። ቲክቶክ ላይ ነው አይደለም ዛሬ ሽርክ እየተሰራ ያለው። ሰው ይኸውልህ ሽርክ እንዴት አድርጎ ስለሚያየው መሰለ፣ አረንጓዴ ጥምጣም የጠመጠመው ሰውዬ ሽርክ ሲሰራ አህባሽ ይልሃል። ሱሪውን ዝቅ ያደረገው ወጣት ሽርክ ሲሰራ አታጨናንቋቸው፣ ቲክቶክ አይደለ ወይ ይልሃል። ቲክቶክ ላይ ያለ ሽርክ መላኢካ አይመዘግበውም ነው? ቲክቶክ ላይ ነው አይደለም? ምን ያሉበት ዘወር በልልኝ የሀድራው ጠላት አይበቃም አትበል ነብዩን መጥራት። ይሄ ነገር በአረንጓዴ ጥምጣም ተባለ፣ ፓንክ ተቆርጣ አልከው፣ ሁለቱም ከእስልምና ያስወጣል አያስወጣም? ወንድሞቼ ያስወጣል አያስወጣም? ያስወጣል። ስለዚህ አለ በሚባል ሚዲያ ክህደት ብቅ ሲል ክህደት ምን ታደርገዋለህ? ትውልዱን ትታደጋለህ። ቢያንስ ክህደት መሆኑን ትናገራለህ። ዛሬ እኮ ምንም አያፍሩ። አጊስና ያ ኑር ሁሴን ሸፊኡ ዳረይን፣ ይሄም አረብኛ ነው፣ ህዝቡ አያውቀው። ይሄ 50 ሚሊዮን ሙስሊም ከሚባለው ውስጥ 45 ሚሊዮኑ አሁን የተናገርኩት ከእስልምና የሚያስወጣ ንግግር ትርጉሙ ምን እንደሆነ አያውቀው። ከእስልምና ወጣ በዚች ንግግር አንድ ሰው ልተርጉምላችሁ። አጊስና ካለንበት ጭንቅ አውጣን፣ ያ ኑር ሁሴን አንተ ኑር ሁሴን የምትባለው ሆይ፣ ሸፊኡ ዳረይን ሁለት አገር የምታማልደው ሆይ። ያስወጣል አያስወጣም? ወንድሞቼ ይሄም በቲክቶክ ይለቀቃል፣ በዩቲዩብ ይለቀቃል። ይሄን ዝም በሉ እንባላለን። ስለዚህ انتبهوا፣ ከባድ አደጋ ላይ ነን። ሳናስተምር ወደ ማክፈሩ መጨረሻ ላይ ግን ምን ያደርጋሉ? ጎንደር ላይ እኔ የማውቀው አንድ ተክፊር ነበር። ካከፈርክ ራስህንም ማክፈር ነው አይደል? በዱንያም ጉዳይ መክፈር ነው አይደል? አባቱ ሀብታም ነበር፣ ያውም የጀማአው መሪ ነበር፣ አሚር ነው። ምን አረገ? አባቱ ሲሞት ፍርድ ቤት ሄደና፣ አሁን እነሱ የሚሉት ምንድን ነው? ፍርድ ቤት መሄድ ካፊር ያደርጋል አይደል የሚሉት? ምክንያት እኮ አይሰጡህም። ተገደህ ነው ወይ የሄድከው? ፈልግ ይሄን ሁሉ እነሱ ጋር ብቻ ከነሱ ጀማዓ ውጭ ሁን። ምን አለ? ከአባቱ ለመውረስ ሲል አባቱ ምንድነው ለሱ? ካፊር ነው። ልብ በሉ፣ አባቱ ካፊር ነው ለሱ፣ ያከፍራል የገዛ አባቱ። የውርስ ቀን ግን አላከፈረውም። ፍርድ ቤት ሄዶ ሀብቱን ተካፈለ። ያውም በሸሪዓ ፍርድ ቤት እንዳይመስል በፍትሐ ብሔር ነው ሄዶ የተካፈለው። ጀማዓዎቹ ሲመለስ ምን አሉት? ከፍረሃል አሉት። አዎ ከፍሬያለሁ አለ። እሺ አሉት። ቶብቻለሁ አለ። አየህ አይደለ? ይሄ ዶልፊን ዋና ይባላል። ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ። የጀማዓው መሪ አባቱን ካፊር ሲል ኖሮ ለውርስ ሲሆን ምን ያደርጋል? ሄዶ የወርስና ከፍርሃል ሲሉት አዎ ከፍሬያለሁ ቶብቻለሁ፣ ብቅ ጥልቅ። ኩፍርና ተውበት እንዲህ መጫወቻ ነው። ሐዲሱ ምን ይላል በግልጽ? أهل الملتين لا يوارثان፣ የሁለት ሃይማኖት ባለቤቶች አይዋረሱም። አባትህን ካፊር ነው የምትል ከሆነ የውርሱም ቀን አትድረስበት። ያ የወለደህን በተውሂድ ልታድነው ደፋ ቀና ያላልክ ገንዘቡን ለመውሰድ እንዴት ደፋ ቀና ትላለህ ፍርድ ቤት ድረስ? ያውም ካፊር ህግ ስትል የከረምከውም ማለት ነው። وكان الله አላህ እኮ ነው عزيزا አሸናፊ ነው፣ حكيما ጥበበኛ ነው። ونؤمن እናምናለን بأن أولهم ከመልእክተኞች እኮ የመጀመሪያው نوح ኑህ ነው እኮ፣ وآخرهم የመጨረሻው محمد ነቢዩ ሙሐመድ እኮ ናቸው صلى الله عليه وسلم። በሁለቱም ላይ ያላህ ሰላትና ሰላም ይሁን أجمعين በጠቅላላቸውም ላይ። ማስረጃ إنا أوحينا إليك እኛ እኮ ወደ አንተ በእርግጥ ወሂ አውርደናል። ወደ ማን? ወደ ነቢዩ ሙሐመድ صلى الله عليه وسلم። كما أوحينا እንዳወረድነው ሁሉ إلى نوح ወደ ኑህ እንዳወረድነው والنبيين من بعدهم ከኑህ በኋላ ላሉት ነቢያትም እንዳወረድነው ሁሉ። ስለዚህ አንደኛው ማስረጃችን ይሄ ነው። ሁለተኛው ማስረጃችን ኑህ የመጀመሪያ መልእክተኛ ለመሆናቸው ነቢዩ صلى الله عليه وسلم يوم القيامة ስለሚከሰተው ንግግር ሲናገሩ የሰው ልጆች አደም عليه السلام ጋር ይሄዳሉ። አማልደን አባታችን ሆይ ሲሉት ምክንያት ያቀርብና ሂዱ ለመጀመሪያ ጊዜ ለምድር ህዝቦች መልእክተኛ ተደርጎ ወደ ተላከው ወደ ኑህ ሂዱ ይላል። ስለዚህ ከዚህ ምን ያዝ? ለምድር ህዝቦች መጀመሪያ መልእክተኛ የተደረገው ማን ነው? ኑህ عليه السلام ነው። ሁለተኛ ማስረጃችን የመጨረሻው ነቢዩ ሙሐመድ صلى الله عليه وسلم ለመሆናቸው ደግሞ ما كان محمد ሙሐመድ እኮ አይደሉም أبا أحد የአንዳችሁም እኮ አባት አይደሉም። ይሄ ማንን አስመልክቶ ነው? ዘይድ የሚባል ሶሃባ ነበር። በአረቦቹ ስርዓት አንድ ሰው አባት እያለው ሌላ ሰው ካሳደገው ወደ ማን ይጠጋ ነበር? ወደ አሳደገው ሰው ይጠጋ ነበር። አላህ ይሄን ውድቅ ሊያደርግ ምን አለ? ما كان محمد ሙሐመድ እኮ አይደለም أبا أحد من رجالكم ከእናንተ ከወንዶቻችሁ ውስጥ እኮ የማናችሁም አባት አይደለም የሰባቱ ልጆቹ ሲቀሩ። እነማን ናቸው የእሳቸው ሰባት ልጆች? አንደኛ ቃሲም وبه تكنى ቅጽል ስማቸውም አበል ቃሲም የተባለው በሱ የተነሳ ነው። ምን አሉ? تسموا باسمي ولا تكنوا بكنيتي በእኔ ስም ተጠሩ አሉ። ሙሐመድ መባል ይቻላል፣ በእኔ ቅጽል ስም ግን አትጠሩ፣ አበልቃሲም አትባሉ አሉ። አበልቃሲም የእሳቸው ልዩ መጠሪያቸው ናት። ስለዚህ ቃሲም የወንድ ልጃቸው ነው። ሁለተኛ ወንድ ልጃቸው አብደላህ፣ ሶስተኛ ወንድ ልጃቸው ኢብራሂም፣ አራት ሴት ልጆች አሏቸው ዘይነብ፣ ሩቅያ፣ ኡሙ ኩልሱም፣ ፋጢማ። أفضلهم ከነዚህ ሁሉ በላጫቸው ፋጢማ ትባላለች፣ ከሰባቱ ልጅ ማለት ነው። ኸይር ولكن ነገር ግን رسول الله እሳቸው እኮ የአላህ መልእክተኛ ናቸው። وخاتم النبيين የነቢያት ሁሉ ደግሞ መደምደሚያ ናቸው። ከእሳቸው በኋላ ነቢይ የለም። ስለዚህ የመጀመሪያው ማን ነው? ኑህ ነው። የመጨረሻው ነቢዩ ሙሐመድ ናቸው። ይኸው ማስረጃችንን አስቀምጠናል። ወአነ አፍደለሁም ከነሱ ውስጥ እኮ በላጩ ሙሐመዱን ሙሐመድ ናቸው እኮ ከ124 ሺሁም በጠቅላላ። ثم ኢብራሂም ከዛም ቀጥሎ ኢብራሂም ዓለይሂ ሰላም ነው። እዚህ ጋር አንድ ነገር እንጨምር እሳቸውን በተመለከተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? የውመል ቂያማ የሰው ልጆችን በጠቅላላ አላሁ ስብሓነሁ ወተዓላ ራቁታቸውን አድርጎ ሳይገረዙ በባዶ እግር ይቀሰቅሳቸዋል አሉ። ይሄ አብዛኛውን ጊዜ የምናውቀው እውነታ ነው አይደል? ከሰው ልጆች ሁሉ የመጀመሪያ ልብስ የሚለብሰው ኢብራሂም ነው አሉ። ያዙ ይሄንን። ከሁሉም ሰው ቀድሞ ልብስ የሚለብሰው ማን ነው? ኢብራሂም ነው። ስለ ራሳቸው ደግሞ ምን አሉ?
የመጀመሪያ ቀብሬ ተከፍቶልኝ እምወጣው ከቀብር ውስጥ እኔ ነኝ አሉ። ሙሳን ግን አርሽን ተንጠልጥሎ አየዋለሁ አሉ። እኔ ከተቀሰቀስኩ በኋላ ነው ወይ የተነሳው አንድ፣ ወይንስ መጀመሪያውኑም ቀብር ውስጥ ካልነበሩት ውስጥ ይሁን አላቅም አሉ። ይሄው ተርታቸው ሊመጣ ነው። ወአነ አፍደለሁም ከነሱ ውስጥ እኮ በላጩ ከ124 ሺው ሙሐመዱን ነቢዩ ሙሐመድ ናቸው። ثم ኢብራሂም ከዛ ቀጥሎ ኢብራሂም፣ ثم ሙሳ ከዛ ቀጥሎ ደግሞ ሙሳ ዓለይሂ ሰላም ናቸው። ثم ኑሑን ከዛ ደግሞ ኑህ ነው። ወዒሳ ብኒ መርየም አምስተኛ ደግሞ ማን ነው? ዒሳ የመርየም ልጅ ነው። እነዚህ አምስቱ ኡሉል ዐዝም ተብለው ተጠርተዋል። የቁርጠኝነት ባልተቤት ተብለዋል። ወሁም እነሱ እኮ አልመኽሱሱን የተለዩ እኮ ናቸው። ከ124 ሺህ እኮ እነዚህ አምስቱ ልዩ ምርጥ ናቸው። ፊ ቀውሊሂ ተዓላ ከፍ ባለው በአላሁ ስብሓነሁ ወተዓላ ቃል ንግግር ወኢዝ አኸዝና በያዝን ጊዜ ሚነ ነቢይን ከነቢያት ላይ በያዝንባቸው ጊዜ ሚታቀሁም ቃል ኪዳን ይዘንባቸው ነበር። ወሚንከ ከአንተም ከነቢዩ ሙሐመድም ላይ እኮ ቃል ኪዳን ይዘንብሃል። ወሚን ኑሒን የመጀመሪያው ማን ነዋል? ኑህ ነው አይደለ? ከኑህም ላይ ወኢብራሂም በኢብራሂምም ላይ ይሄ ተርታቸውን ነው ደግሞ የሚያስይዘው። የምን ተርታቸው? የአመጣጥ ተርታቸው። ወሙሳ በሙሳም ላይ ወዒሳ ብነ መርየም በዒሳ የመርየምም ልጅ ላይ እኮ ቃል ኪዳን ይዘንባቸው ነበር። ወአኸዝና ሚንሁም ከነሱ ላይ እኮ ይዘንባቸዋል። ሚታቀን ገሊዛ ከባድ የሆነን ቃል ኪዳን እኮ ይዘንባቸዋል። ወነዕተቂዱ እናምናለን አነ ሸሪዓተ ሙሐመድን ሰለላሁ ዐለይሂ ወሰለም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ እኮ ሓዊየቱን ያጠቃለለች እኮ ናት፣ ጠቅላይ እኮ ናት። ሊፈዳኢሊ ሸራኢዕ ሃኡላኢ ሩሱል ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ከነበሩት መላእክተኞች ከነሱ ውስጥ ያሉትን ምርጥ ምርጥ ነገሮች በጠቅላላ እኮ ይዛ የመጣች ናት። የመጨረሻ መልእክት መሆኑ ብቻ ራሱ ይበቃል አይበቃም? እነሱ ውስጥ ያለው ምርጥ ነገር ሁሉ ተጠቅሷል። አልመኽሱሲን የተለዩ የሆኑ ቢልፈዳኢል በበላጭነት የተጠቀሱ ነገሮች በጠቅላላ እኮ እዛ ውስጥ አሉ። ምን ላይ? ቁርአን ላይ ወይም እሳቸው የተላኩበት መልእክት ላይ። ሊቀውሊሂ ተዓላ ለዚህም እኮ ማስረጃችን ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ሸረዐ ለኩም አላህ እኮ ለእናንተ ደነገገ ሚነ ዲን ከሃይማኖት በኩል ማ ወሳ ብሂ ኑሐን ኑህን አደራ ያለበትን እኮ በእናንተ ላይ ምን አደረገ? ደነገገ። ወለዚ አውሐይና ኢለይክ ያ ደግሞ በእርሶ ላይ የተወረደ የሆነውም ወማ ወሰይና ብሂ አደራ ያልንበት ማንን? ኢብራሂም ወሙሳ ወዒሳ አን አቂሙ ዲን ዲንን አቋቁሙ በማለት ወላ ተተፈረቁ ፊህ በዚህም ላይ አትለያዩ። ይሄ የመልእክተኞች ሁሉ መልእክት አንድ ለመሆኑ ከምንጠቅሳቸው ማስረጃዎች ውስጥ ሁሉ አንዱ ነው። ለሁሉም በምንድን ነው የታዘዙት? ተውሂድን በማቆም ሽርክን በማራገፍ ላይ አይደለም። ወኑእሚኑ እናምናለን ቢአነ ጀሚዕ ሩሱል ሁሉም መልእክተኞች እኮ በሸሩን የሰው ልጆች ናቸው። መኽሉቁን ወሳኟ ነጥብ እቺ ናት። ሁሉም ፍጡሮች ናቸው። ፍጡር ደግሞ አምልኮ አይገባውም። ለይሰ ለሁም ለነሱ ለመልእክተኞቹ እኮ የላቸውም ሚን ኸሳኢስ ሩቡብየቲ ከአላህ ጌትነት በኩል ምንም እኮ ለነሱ የሚገባቸው ነገር የለም። ሸይኡን አንዳችም ነገር። ማስረጃው ግልጽ ያደርገዋል። ቃል አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ አን ኑሒን ኑህን አስመልክቶ ወሁወ አወሉሁም የመልእክተኞች እኮ የመጀመሪያው እሱ ሆኖ ሳለ ምን በል አለው? ወላ አቁሉ ለኩም ኑህ እኮ እንዲህ አለ፣ እኔ እኮ ለእናንተ አልላችሁም። ወላ አቁሉ ለኩም ለህዝቦቹ ነው ያላቸው። እኔ እኮ ለእናንተ አልላችሁም፣ ዒንዲ እኔ ዘንድ ነው እኮ አልላችሁም። ኸዛኢኑላህ የአላህ ካዝና በእኔ እጅ ነው ያለውና እኔን ለምኑኝ እኔን ከጅሉኝ እኮ አልላችሁም። ካዝናው ሲጀምር በእኔ እጅ አይደለም። ወላ አዕለሙል ገይብ የሩቅ ሚስጥር ደግሞ በፍጹም አላቅም አለ። ኑሕ ካላወቀ ሸህ ሁሴን ጅብሪል የሚባለውም አያውቅም። አገራችን ላይ ጦርነት አለ የሚባል ክስተት በተከሰተ ቁጥር ሸህ ሁሴን ጅብሪል ይሄም ብሎ ነበር ያለው ሆነ ይላሉ አይደል? እቺን ንግግር የተናገረ ሰው ከእስልምና ወጥቷል። የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ ያሉት ምንድን ነው? የነገን አውቃለሁ ባይ ጋር የሄደ የ40 ሌሊት ሰላቱ ውድቅ ነው አሉ።
የ40 ቀን ሰላቱ ማለት ነው። ካመነበት አሉ በሙሐመድ ላይ በተወረደው ክዷል አሉ። በእሳቸው ላይ የተወረደው ምንድን ነው? እስልምና ነው አይደል? በእስልምና ክዷል ማለት ነው። እኛ ዘንድ በሁሴን ጅብሪልም ይሁን ጴንጤዎቹ ነቢይት ብርቱካን በሚሏት ሴት መካከል ልዩነት የለውም። የነገን የሚያውቀው አላህ ብቻ ስለሆነ የነገን ያውቃል ብሎ የሚሞገት ከወንድም ይሁን ከሴት ከዛፍም ይሁን ከኮከብ አለ ከተባለ ነቢያት ሁሉ ይዘውት ከመጡት እስልምና ያ ሰው ክዷልና ወጥቷል። ይሄው የመጀመሪያው መልእክተኛ ምን አለ? ወላ አዕለሙል ገይብ፣ እኔ እኮ የሩቁን አላቅም አለ። ወላ አቁል፣ እኔ እኮ አልልም፣ ኢኒ መለኩን፣ እኔ እኮ መላኢካ ነኝ አልላችሁም፣ ሰው ነኝ፣ የሰው ባህሪ ነው ያለኝ። ወአመረ አላህ፣ አላህ ደግሞ አዘዘ፣ ተዓላ ከፍ ያለው፣ ሙሐመደን፣ ነቢዩ ሙሐመድን ደግሞ አዘዛቸው። ምን ሲል? ወሁወ አኺሩሁም፣ እሳቸው ደግሞ የመጨረሻው መልእክተኛ ሆነው ሳለ፣ አየቁሉ እንዲሉ አዘዛቸው። ምን እንዲሉ? ላ አቁሉ ለኩም፣ እኔ እኮ ለእናንተ አልላችሁም አሉ። ዒንዲ፣ እኔ ዘንድ እኮ ነው ያለው፣ ኸዛኢኑላህ፣ የአላህ ግምጃ ቤት የአላህ ካዝናው እኮ በእኔ እጅ ነው አልላችሁም። ወላ አዕለሙል ገይብ፣ የሩቁን ሚስጥር ደግሞ አላቅም። ወላ አቁሉ ለኩም፣ ለእናንተም እኮ አልላችሁም፣ ኢኒ መለክ፣ እኔ እኮ መላኢካ ነኝ አልላችሁም። አንቀጥልም ይሄንን አንቀጽ። በኑህና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካከል ያለውን ልዩነት አለ እንዴ? የለም። በዘመን ብቻ ነው የሚለያዩት። ሁለቱም ሰው ናቸው። ሁለቱም መልእክተኛ ናቸው። የሚለዩት በተላኩበት ዘመንና የመጀመሪያና የመጨረሻ መልእክተኛ በመሆን ነው። መልእክተኞች ሁሉ መልእክታቸው አንድ ነው አላለም? እንመለስ ወደ አንቀጹ። ወላ አቁሉ ለኩም ዒንዲ ኸዛኢኑላህ። ይቺ የማን ንግግር ናት? የኑህ ንግግር ናት። እኔ ዘንድ ነው ያለው የአላህ ግምጃ ቤት እኮ አልላችሁም አይደለ? ወደ ነቢዩ ደግሞ በል ወደ ተባሉት እንመለስ። ላ አቁሉ ለኩም ዒንዲ ኸዛኢኑላህ አልላችሁም እኮ ለእናንተ የአላህ ግምጃ ቤቶች በእኔ እጅ ናቸው ብዬ። በሁለቱ ቃል መካከል ልዩነት አለ? የለም። እንቀጥል። ወላ አዕለሙል ገይብ፣ የሩቅ ሚስጥር አላቅም። አሁንም እዚህ ጋር ወላ አዕለሙል ገይብ አንድ አይነት ቃል፣ የሩቁ ሚስጥር ሁለቱም አያውቁም። ሶስተኛ ወላ አቁሉ ኢኒ መለክ፣ እኔ መላኢካ ነኝ አልላችሁም። ወላ አቁሉ ለኩም ኢኒ መለክ፣ ለኩም ብቻ ነው የተጨመረችው። ከዛ ውጭስ የሁለቱም ቃል አንድ ነው። ከዚህ ተውሂድን በደንብ እናብራራበታለን። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለምሳሌ ምን ይሏቸዋል? ኑሩን ከኑሩ ኸለቀው ጀሊሉ። አላሁ ስብሓነሁ ወተዓላ ብርሃን የሆኑትን ነቢዩ ሙሐመድን ከብርሃን ፈጠራቸው ነው አይደል የሚሉት? ይሄ ክህደት ለመሆኑ እቺው አንቀጽ ማስረጃ ትሆናለች። የትኛዋ የምትለዋ? ወላ አቁሉ ለኩም ኢኒ መለክ፣ እኔ እኮ መላኢካ ነኝ አልላችሁም። መላኢካዎች ብቻ ናቸው አይደሉም ከብርሃን የተፈጠሩት? አላሁ ስብሓነሁ ወተዓላ ሶስት አፈጣጠር አለው። የሰው ልጆችን ካፈር ፈጠረ፣ ጂኖችን ከነበልባል እሳት፣ መላኢካዎችን ከምን ፈጠረ? ከብርሃን ፈጠረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ልጅ ናቸው አይደሉም? ከአፈር የተፈጠሩትን የሰው ልጅ ምን ይሏቸዋል? አይ እርሶ የተፈጠሩት ከብርሃን ነው ይሏቸዋል። እሳቸው ራሱ ምን ሚል መልስ ሰጧቸው? ወላ አቁሉ ለኩም፣ እኔ እኮ ለእናንተ አልላችሁም፣ ኢኒ መለክ፣ እኔ እኮ መላኢካ ነኝ አልላችሁም፣ ኢነማ አነ በሸሩን፣ እኔ እንዲያውም የሰው ልጅ ነኝ አሉ። አንድ በል። ሁለተኛ፣ አንቱ የአላህ መልእክተኛ ሆይ ካለንበት ጭንቅ አውጡን፣ ልጅ ስጡን፣ እንዲህ አድርጉልን ለሚሏቸው ሰዎች ደግሞ እሳቸው ምን አሉ? ቁል ላ አቁሉ ለኩም ዒንዲ ኸዛኢኑላህ፣ የአላህ ግምጃ ቤቶች እኮ በእኔ እጅ አይደሉም ብለዋል እሳቸው በል ተብለው። ሁለተኛው አንቀጽ ደግሞ ይበልጥ ያብራራልናል። አሁንም እሳቸውን አስመልክቶ ወአን የቁል እንዲሉ እኮ አላህ አዘዛቸው። ምን እንዲሉ? ላ አምሊኩ ሊነፍሲ፣ እኔ እኮ ለነፍሴ የምመልክ አይደለሁም፣ ነፍዓን ጥቅም ማምጣት አልችልም አሉ። ለማን? ለራሳቸው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ከሳቸው አልፎ በጣም ለሚወዷት ልጃቸው ለፋጢማ ስራ በዝቶባት ነው አይደለም እሳቸው ጋር ሄዳ ሰራተኛ ስጠኝ ያለችው። ይቅርብሽ ሐቁን አትችይውም፣ እንዲህ እንዲህ ብለሽ ዚክር በይ አሏት። እሳቸው ቤት ውስጥ ነበር አልነበረም? 2 ወር ሙሉ እሳት ሳይነድ የነበረው። ለራሳቸው እንኳን ጥቅም ማምጣት አልቻሉም፣ አይደለም ለሰዎች። በህይወት ኖረው ጥቅም ማምጣት አልቻሉም፣ አይደለም ሞተው ሰውን ሊረዱ ቀርቶ ማለት ነው። አላህ ቀጠለና ምን አለ? እንዲሉ አሁንም ወላ ዶረን፣ ጉዳትንም እኮ መከላከል አልችልም አሉ። ጉዳትን መከላከል ቢችሉ ኖሮ ጥርሳቸው ባልተሰበረ ነበር፣ እግራቸው ባልደማ ነበር፣ አለ የሚባል መከራ ባልደረሰባቸው ነበር። ኢላ ማሻ አላህ፣ አላህ ይሻልኝን ሲቀር እንጂ ማናችንም ቢሆን አላህ ከሻልን ጥቅም እናገኛለን።
አላህ ከሻለን ከጉዳት እንጠበቃለን። ከዛ ውጭ ኃይልም ጥበብም የለንም። ሰበብን ግን ከማድረስ ጋር ልብ በሉ። ሰበብን ግን ምን ከማድረግ ጋር? ከማድረስ ጋር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስደት ሰበብ ነው አይደለም? መካ ላይ ዲን መተግበር ስላቃታቸው ተሰደድ ተባሉ። ስደቱ ላይ ምን ምን ነበር ያደረጉት? መንገድ ለሚመራ ሰው ገንዘብ ከፍለዋል አልከፈሉ? አፎን መንገድ ለሚመራ ሰው ገንዘብ መክፈል ራሱ ሰበብ ነው አይደለም? የቻሉትን ያህል አደረጉና ዋሻ ሄደው ግን ተቀመጡ። ሰበቡን እስከ ጥግ አደረሱና ከዛ ምን አሉ? አቡበክር ተጨንቆ አንዳቸው እኮ ጎንበስ ብሎ ወደ ጫማው ቢያይ ያየን ነበር ሲላቸው ምን አሉት? ما ظنك باثنين الله ثالثهما፣ ምንድነው ግምትህ በሁለት ሰዎች ሶስተኛቸው አላህ ሆኖ ሳለ? لا تحزن إن الله معنا፣ አትፍራ አትተክዝ፣ አላህ ከኛ ጋር ነው። እጅ አጣጥፎ አይደለም አለ የሚባል ሰበብ አድርሰው። هكذا قل በላቸው إني እኔ እኮ لن يجيرني የሚያድነኝ የሚጠብቀኝ እኮ የለም من الله ከአላህ أحد ከአላህ እኮ አንድም አካል አይጠብቀኝም። ስለዚህ ብቸኛ መጠጊያችን ሊሆን የሚገባው ማን ነው? አልአሐድ አሶመድ። የሀገራችን መንዙማዎች በጠቅላላ በእናንተ የሸሸ ምንጊዜም አይቀር በሚል የተሞሉ ናቸው አይደሉም? ይሄው ልንሸሽ ልንጠጋበት የሰው ልጆች ሁሉ ቁንጮ ራሱ በል ተብለው ምን አሉ? ቁል በል አላቸው አላህ ራሱ إني እኔ እኮ لن يجيرني ማን ነው የሚያድነኝ? من الله ከአላህ أحد አንድም የሚያድነኝ እኮ የለም። ولن أجد አላገኝም እኮ من دونه ملتحدا ከአላህ ውጭ እኮ አንድም የሚያስጠጋኝ አላገኝም። ونؤمن እናምናለን بأنهم እነዚህ እኮ መልእክተኞች በጠቅላላ عبيد ባሪያዎች እኮ ናቸው። من عباد الله ከአላህ ባሪያዎች ውስጥ እኮ ልዩ የሆኑ ባሪያዎቹ ናቸው። ባሪያ ደግሞ ስራው ምን ማድረግ ነው? አላህ ማምለክ ነው። أكرمهم الله እቺን አስምሩባት አስምሩባት። أكرمهم الله አላህ አልቋቸዋል፣ ከራማ ሰጥቷቸዋል። በምክንያት ይሄው ከራማ ማለት መመረጥ ማለት አላህም በመታዘዝ አላህም በማምለክ ላይ መመረጥ እንጂ በሌላ አይደለም። ዛሬ ሰዎች ከራማ ለመኖር ምን ያደርጋሉ? ወጣ ያለ ነገር ቢላዋ በዚህ አህባሾች ከሚታወቁባቸው ነገሮች አንዱ ቢላዋ በዚህ በጉንጫቸው በዚህ በኩል ይበሱና በዚህ በኩል ያወጡታል። አያችሁት? የዚህ የገሌን ሸህ ከራማ ይላሉ። ከራማ ላለመሆኑ ይሄ አንደኛ የምንይዘው ማስረጃ አንድ ሰው ጉንጩን በቢላዋ በመብሳቱ ማለት ነው ወደ አላህ የሚያቃርብ ምን አለው ንገሩኝ። ቁርአንን በ3 ቀን ቢያኸትም በአላህ እርዳታ ማለት ነው። هذا اللهم أعني على ذكرك وشكرك وحسن عبادتك፣ አላህ ሆይ አንተም በማውሳት አንተም በማመስገን ለአንተ ያማረ አምልኮ በማድረግ ላይ አግዘኝ ነው አይደል ያልነው። ጾም ቢጾም መስጂድ ቢመላለስ ይሄ ከራማ ነው፣ ከአላህ ልዩ ስጦታ ነው። በቢላዋ አንድ ሰው ጉንጩን በመብሳቱ ምን ያገኛል? ማመጣው ሌላ ምሳሌ ስላለ ነው። ይሄ ከራማ ይባላል ወንድሞቼ? አይባልም። ምን ለማግኘት? በሰዎች ላይ የበላይ ለመሆን አይደል? አየር ላይ የሚንሳፈፉ ሰዎች አሉ። አህመድ አታኢብ የሚባል ሱዳን ላይ ያለ ሰው አለ። አሁን ቶብቷል። ጥንቆላ እንዴት እንደሚሰሩ እንደነበር ራሱ ሲናገር ምን አለ? ቁርአን ሐፈዝን አለ። ከዛ ልዩ የሆነ እኮ እውቀት አለ ሲሉን አለ እስከ ሞሮኮ ድረስ ሄደን ተማርን አለ። እነ ሞሮኮ ምናምን የምትሏቸው ሽርክ በሰፊው ያለባቸው ቦታዎች ናቸው። መጨረሻ ላይ ምን ተደረግን አለ? ለሆኑ ያህል ቀናት ጨለማ ክፍል ውስጥ ብቻችሁን ተቀመጡ ተባልን አለ። ከዛ ሁለት ረካዓ ስገዱ ተባልን አለ። ሰገድን አለ። እነዛ ሰላቶች ስላሰጋገዱ እመጣላችኋለሁ። ሰላቱ ላይ የሚነሱትን ሱራዎች ልንገራችሁ። ፋቲሃና قل يا أيها الكافرون፣ ፋቲሃና قل هو الله أحد። ምን ሰግደው ግን አለ አላህ እንደፈጠረን ራቁታችንን ያለ ፓንት አውራስ ምናምን ሳይሸፍኑ ራቁታችንን የሰገድነው አለ። ከዛ ምን ይታያችኋል ተባልን አለ። እስካሁን ድረስ የምታውቁት የዛሂሩን ዓለም እውቀት ነበር ተባልን አለ። አሁን የባጢኑን ሰው ማያውቀውን እውቀት ታያላችሁ ተባልን አለ። ከዛ ጂን ይራመድልን ጀመር አለ። በባህሩ ላይ ስንሄድ ጂን ነው ከስር የሚነጠፍልን አለ። ጂኑ ረግጠው ትሄዳሉ። ምን ስላደረጉ? إذ قال للإنسان اكفر فلما كفر አይደለ? ሲከፍር ይታዘዘዋል። መጨረሻ ላይ ምን ይለዋል? إني بريء إني أخاف الله رب العالمين ይለዋል። ስለዚህ ራሱ ምን አለ? ይሄ ሰውዬ ከጥንቆላ የተመለሰው ጂኖች ነበር የሚታዘዙን አለ፣ ይሄን ስራ በመስራት ላይ። ስለዚህ እንዲህ ወጣ ያለ ነገር በመስራት ከራማ ሊባል አይችልም። አላህ አክረመሁሙላህ፣ አላህ ያላቃቸው እንደነ ነቢዩ አይነት ሰለላሁ ዐለይሂ ወሰለም ምን በማድረጉ ነው? ልዩ አምልኮ በማምለኩ ነው አይደል? ታስታውሳላችሁ፣ ከዚህ በፊት ጥቂት ወንድሞች አላችሁ፣ አሸዋ ሜዳ ድረስ ስንማማር አንድ ቪዲዮ ከፍቼ አሳይቻለሁ። እነዚህ ሱፊዮችና አህባሾች በቢላዋ ራሳቸውን ሲወጉ ደም አይደማም። ለምን? ጂን ስለሚታዘዛቸው። አንድ ቪዲዮ ግን አምጥቼ አሳይቻለሁ። ምን ያደረገበት ደፍ የሚባለው የአረቦች ከበሮ አለ አይደለ? ትዝ ይላችኋል። አሸዋ ሜዳ ያሳየዋችሁ። ሆዱን ይከፍታል ሰውየው። ሆዱን ይከፍትና ምን ያደርጋል? እቺ ኩላሊቱ ያለችበት ቦታ ጋር ሰይፍ ያደርግና ከዛ በኩል ይመቱታል። አአአአ ይላል። ጂኑ አየህ፣ ያን ቀን አልሰራም ወይ ተጣልቶታል፣ አድርግ ያለውን አላደረገም። ከዛ ደም በደም ይሆናል። አየህ፣ ከዚህ በፊት ሲለማመድ ካሜራ ፊት ከመቅረቡ በፊት ጂኑ ታዞታል። እውነት ከራማ ከሆነ ሁሌ መሆን ነበረበት አልነበረበትም? ይሄ ተተረተረ፣ ደም በደም ሆነ። የፈለገው ምን ነበር? የተውሂድ ሰዎችን ይሄው እኛ በወልይነታችን ቢላዋ አይወጋንም ለማለት አልነበረም? ቢላዋ ወግቶ አላህ አዋረደው፣ በቪዲዮ ተለቀቀ። ስለዚህ አንድ ሰው ይሄ አስማት የሚባለውን ነገር የሆነ ወጣ ያለ ነገር መስራቱ የከራማ ምልክት አይደለም። انتبهوا። አክረመሁሙላህ አላህ አላቃቸው፣ ተዓላ ከፍ ያለው፣ ቢሪሳለቲን በመልእክተኝነት መረጣቸው፣ አላቃቸው። ከዚህም የበለጠ ከራማ ስለሌለ። ወወሰፈሁም ገለጻቸው እኮ ቢልዑቡድየቲ በባርነት ገለጻቸው። ፊ አዕላ መቃማቲሂም ለየት ባሉ ደረጃዎች በትልልቅ ደረጃዎች ላይ እኮ ባሪያዎቼ ሲል ጠቀሳቸው። ወፊ ሲያቅ ተናኢ አለይሂም እነሱን በሚያወድበት ፍሰት እነሱን እያወደሰ ባለበት የቃላት ፍሰት ላይ ባሪያዎቼ ሲል ጠራቸው። ፈቃለ ፊ አወሊሂም ኑሕ ኑህን አስመልክቶ የመጀመሪያውን አላህ እንዲህ አለ፣ ዙርየተ መን ሐመልና ማዓ ኑሕን ከኑህ ጋር አብረን የጫናቸው የሆኑ ዝርያዎች አለ። ከኑህ ነው አይደለም ድጋሚ ምድር እንደ አዲስ የተመሰረተችው። የኑህ ህዝቦች በውሃ ጠፉ አይደለ? ሲጠፉ ከማን ነው ህይወት የተጀመረው? መርከቡ ላይ ከተሳፈሩት 81 ሰዎች አካባቢ ይባላል። እንስሳቶች ራሱ ጥንድ ጥንድ የተጫኑት ሆነው ነው አይደለ? ከዛ ድጋሚ አዲስ ተብሎ የተጀመረው። ዙርየተ መን ሐመልና ማዓ ኑሕን ከኑህ ጋር አብረው የተጫኑ፣ ኢነሁ እሱ ኑህ እኮ ካነ ነበረ አብደን ሸኩራ አመስጋኝ ባሪያ ነበር አለ። ባሪያ ሲል ጠራው አልጠራውም? አላህ እያወደሰ ነው አይደለም መልካምነቱን የጠራው። ወቃለ ፊ አኺሪሂም ሙሐመዱን ሰለላሁ ዐለይሂ ወሰለም የመጨረሻቸውን የሰው ልጆች ቁንጮ ሁሉ የሆኑትን እሳቸውን ደግሞ አስመልክቶ ያላህ ሰላትና ሰላም በእርሳቸው ላይ ይሁንና ተባረከ ለዚ ነዘለ ልፉርቃነ አላ አብዲሂ ሊየኩነ ሊልዓለሚነ ነዚራ። ተባረክ ጠራ፣ በሱ ስም የሚገኝ በረካ በዛ። አለዚ እሱ አላህ እኮ ነዘለ ልፉርቃን ፉርቃንን ያወረደ ነው። ፉርቃን አለዚ ፈረቀ በይነ ልሐቂ ወልባጢል ቁርአን ከመጣ በኋላ ሐቅና ባጢል ተለያይተዋል። ስለዚህ ፉርቃን የተባለው የቁርአን ስም ነው። ነዘለ ልፉርቃን ሐቅና ባጢል የሚለየውን ኪታብ ያወረደ እኮ ነው አላህ። በማ ላይ? አላ አብዲሂ በባሪያው ላይ። ሱረቱል ካህፍ ላይ ደግሞ አልሐምዱሊላህ ለዚ አንዘለ አላ አብዲህ ልኪታብ ወለም የጅዐል ለሁ ዒወጃ ሊየኩነ ነቢዩ ሙሐመድ ሊሆኑ ዘንድ ሊልዓለሚነ ለዓለማቱ በጠቅላላ ነዚራ አስጠንቃቂ እንዲሆኑ እኮ ነው አላህ በሳቸው ላይ ይሄን ኪታብ ያወረደው። ወቃለ ፊ ሩሱሊን አኸር በተቀሩት መልእክተኞች ላይ ደግሞ አላህ ይሄንን የውዳሴ ቃል ጠቀሰ። ወዝኩር ዒባደና ባሪያዎቻችንን እስቲ አውሳቸው፣ እስቲ ጥቀሳቸው። እነማንን? ኢብራሂም ወኢስሐቅ ወያዕቁብ ኡሊል አይድ የኃይል ባለቤት የሆኑ፣ ወልአብሷር የእይታ ባልተቤት የሆኑ ሐቅና ባጢልን የሚለዩ። ወዝኩር አብደና ባሪያችንን እስቲ አውሳው ዳውድ ዳውድን ዓለይሂ ሰላም ዘል አይድ የኃይል ባለቤት የሆነ፣ ኢነሁ አዋብ እሱ እኮ ወደ አላህ ተመላሽ ነበር፣ ተውበት አድራጊ ነበር። ወወሀብና ሰጠነው እኮ ሊዳውድ ለዳውድ እኮ ሰጠነው ሱለይማን ሱለይማንን ሰጠነው።
ሱለይማን የማን ልጅ ነው? የዳውድ። የህያ የማን ልጅ ነው? የዘከርያ። ያዕቁብ የማን ልጅ ነው? የኢስሐቅ። ዩሱፍ የማን ልጅ ነው? የያዕቁብ። ኢስሐቅ የማን ልጅ ነው? የኢብራሂም። ኢስማኤል የማን ልጅ ነው? አይዋ፣ በዚህ መንገድ ይሄዳል። ሃሩንና ሙሳ ምንድን ናቸው? ወንድማማቾች ናቸው። بارك الله فيكم። ووهبنا ሰጠነው፣ لداود ለዳውድ ሰጠነው፣ سليمان ሱለይማን የሚባል ነቢይ ልጅ ሰጠነው። نعم العبد ምንኛ ያማረ ባሪያ ነው። إنه እሱ ሱለይማን እኮ أواب እንደ አባቱ እኮ በተውበት ፈጥኖ ተመላሽ ነበር። وقال في عيسى ዒሳን አስመልክቶ ابن مريم የመርየም ልጅ የሆነውን إن هو እሱ እኮ አልነበረም إلا عبد ባሪያ እንጂ أنعمنا عليه በሱ ላይ ውለታችንን የዋልንበት وجعلناه አደረግነው እኮ مثلا لبني إسرائيل ለእስራኤል ልጆች እኮ ምሳሌ ያደረግነው ቢሆን እንጂ። ونؤمن እናምናለን بأن الله تعالى አላሁ سبحانه وتعالى ማድረጉን ختم الرسالات መልእክቶችን በጠቅላላ እኮ መጨረሻ አድርጎ ዘጋ። برسالة محمد صلى الله عليه وسلم በነቢዩ ሙሐመድ صلى الله عليه وسلم ሪሳላ የተነሳ እኮ ሌሎች መልእክቶችን በጠቅላላ ምን አደረጋቸው? ዘጋቸው። وأرسله ልኳቸዋል እሳቸውን إلى جميع الناس ለሰው ልጆች በጠቅላላ لقوله تعالى ማስረጃችን ደግሞ قل በላቸው አንተ መልእክተኛችን ሆይ يا أيها الناس እናንተ የሰው ልጆች ሆይ إني رسول الله እኔ እኮ የአላህ መልእክተኛ ነኝ إليكم ወደ እናንተ جميعا ወደ ሁላችሁም ለአረቡም ለአጀሙም ማለት ነው። الذي እሱ አላህ እኮ እኔን የላከኝ له ملك السماوات والأرض የሰማያትና የምድር ንግስና ባለቤትነት በጠቅላላ እኮ እሱ ነው። لا إله إلا هو ከእርሱ በቀር በሐቅ የሚመለክ አምላክ የለም። يحيي ሕያው ያደርጋል፣ ويميت ይገላል። فآمنوا بالله በአላህ እመኑበት፣ ورسوله በመልእክተኛው እመኑበት፣ በማ በነቢዩ ሙሐመድ صلى الله عليه وسلم النبي الأمي መጻፍና ማንበብ ማይችሉ የሆኑት መልእክተኛ በሳቸው እመኑባቸው። الذي እሳቸው ደግሞ يؤمن بالله በአላህ እኮ ያምናሉ፣ وكلماته በንግግሩም፣ واتبعوه ተከተሉት፣ لعلكم تهتدون ትመሩ ዘንድ ተከተሏቸው እሳቸውን። ونؤمن እናምናለን بأن شريعته የእሳቸው ሸሪዓ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን هي دين الإسلام የእስልምና ሃይማኖት እኮ ነው። الذي ይህ እስልምና ማለት ارتضاه الله አላህ የወደደው የሆነ تعالى ከፍ ያለ የሆነው لعباده ለባሪያዎቹ በጠቅላላ እኮ አላህ እስልምናን ወዶታል። وأن الله تعالى ከፍ ያለው አላሁ سبحانه وتعالى እኮ لا يقبل አይቀበልም من أحد ከአንድም አካል دينا ሃይማኖትን سواه ከእስልምና ውጭ ያለን አይቀበልም። لقوله تعالى ለዚህም ማስረጃችን ከፍ ያለው የአላሁ سبحانه وتعالى ቃል ነው። إن الدين ሃይማኖት እኮ عند الله አላህ ዘንድ ተቀባይነት ያለው الإسلام እስልምና ብቻ ነው። وقوله አሁንም ማስረጃው የአላህ ቃል ነው። اليوم ዛሬ أكملت لكم ለእናንተ እኮ ሞላሁላችሁ دينكم ሃይማኖታችሁን وأتممت እንዲሁ ደግሞ ፈጸምኩኝ عليكم በእናንተ ላይ نعمتي ጸጋዬን ورضيت ወደድኩላችሁ لكم ለእናንተ الإسلام እስልምናን دينا ከሃይማኖት በኩል እኮ ወደድኩላችሁ። ኢማሙ ማሊክ رحمه الله ምን ይላሉ? እቺ አንቀጽ ስትወርድ ሃይማኖት ያልነበረ ነገር ዛሬ ሃይማኖት ሊሆን አይችልም አሉ። ምክንያቱም አላህ ምን አለ? ዛሬ ሞላሁት አለ። የተሞላ ነገር ከኛ የሚጠበቀው ምንድን ነው? መከተል አይደለ? ሁለተኛስ ጸጋዬን ፈጸምኩ አለ። ፈጸምኩ ማለት ምን ማለት ነው? አብቅቷል። አዲስ ጸጋ የለም። ታላቁ ጸጋ የሞላ ዲን መስጠቴ ነው። እንዳትደናበሩ ጀነት የሚያደርሰውን መንገድ ነቢዩ ሙሐመድ صلى الله عليه وسلم ምን ብለዋል? እኔ እናንተን ትቻችሁ የሄድኩባችሁ መንገድ አሉ ሌሊቱ አሉ ልክ እንደ ቀን ጥርት ያለ ብርሃን ላይ ነው የተውኳችሁ አሉ። ከዚህ ምን እንጠብቃለን? ከኛ የሚጠበቀው ምን ማድረግ ነው? መከተል ብቻ ነው። ሶስተኛ አላህ ምን አለ? ከሃይማኖት በኩል ደግሞ እስልምናን ወደድኩላችሁ አለ። ከእስልምና ውጭ ሃይማኖት ስለሌለ እስልምና ለአላህ ስራን ሁሉ በማጥራትና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ሙሉ ለሙሉ በመከተል ይሄን ዲን ደግሞ ሶሃባዎቹ በተረዱት መንገድ ብቻ በመረዳት ላይ የተንጠለጠለ ሃይማኖት ነው አይደለም። ሶስተኛ ومن يبتغ የሚከጅል ሰው የሚፈልግ ሰው غير الإسلام ከእስልምና ውጭ دينا ሃይማኖትን የሚፈልግ ሰው فلن يقبل منه ከሱ እኮ አላህ አይቀበለውም። وهو في الآخرة በሚቀጥለው ዓለም ላይ ደግሞ من الخاسرين ከከሳሪዎች እኮ ይሆናል ይሄ ግለሰብ። ونرى እናያለን እንመለከታለን፣ ሐቅ ነው እንላለን እኮ ምን أن من زعم የሞገተ ሰው اليوم ዛሬ دينا ሃይማኖት አለ ያለ ሰው قائما مقبولا ምድር ላይ ተቀባይነት አለው የሚባል ሃይማኖት ዛሬ እዚህ ምድር ላይ አለ ብሎ የሚሞግት ሰው عند الله አላህ ዘንድ ተቀባይነት ያለው ሃይማኖት ዛሬ እኮ አለ سوى دين الإسلام ከእስልምና ውጭ ሌላ ሃይማኖት ተቀባይነት አለው ብሎ የሚያስብ ሰው እኮ من دين اليهودية የሁዳም ይሁን أو النصرانية ወይንም ደግሞ ነሷራነትንም ይሁን እነሱ ልክ ናቸው ብሎ የሚሞግት ሰው እንኳን ካለ፣ ለምን ሙሳ አስረክበው የሄዱት የሁድይነትን ነው እንዴ? አይደለም፣ እስልምናን ነው። ዒሳ አስረክበው የሄዱት ነሷራነትን ነው እንዴ? አይደለም፣ እስልምናን ነው። ነገር ግን የሁለቱ ተከታይ ነን ባዮች ምን ይላሉ? نحن نصارى ونحن اليهود ይላሉ አይደለ? ይሄን ይዞ ሁለቱንም ይሁን أو غيرهما ወይም ከነዚህ ውጭ ያሉ ሂንዱ፣ ቡድሃ የመሳሰለው ተብለው ዓለም ላይ ሃይማኖቶች አሉ አይደል? እነዚህን ከእስልምና ውጭ ሐቅ ናቸው ያለ ሰው فهو كافر ከሃዲ እኮ ነው። ከሃዲ መሆኑን ነው እኛ የምናምነው። ثم ከዛም ደግሞ إن كان أصله ይሄን ንግግር የተናገረው ሰው ደግሞ መሰረቱ ምን ከሆነ مسلما ሙስሊም ሆኖ ደግሞ እቺን ንግግር ከተናገራት يستتاب ተውበት አድርግ ይባላል። فإن تاب ተውበት ካደረገ ተውበቱ ተቀባይነት ይኖረዋል። وإلا ካልሆነስ قتل ይገደላል። مرتدا ከእስልምና አፈንግጦ የወጣ በሚል ሰው እሱ ላይ የሚፈጸመው ፍርድ ምን ይሆናል? ይገደላል። لأنه ይህ ግለሰብ እኮ ስለሆነ ነው مكذب ውሸታምና አስተባባይ ስለሆነ ነው። ምን ላይ ስለዋሸ፣ ምን ላይ ስላስተባበለ? للقرآن ቁርአንን ስላስተባበለ ነው። ونرى እናያለን أن من كفر የካደ ሰው برسالة محمد صلى الله عليه وسلم በነቢዩ ሙሐመድ صلى الله عليه وسلم መልእክት እኮ የካደ ሰው فقد كفر በእርግጥ እኮ ክዷል። بجميع الرسل በመልእክተኞች በጠቅላላ ክዷል። በዚህ ዘመን ምን አሉ የአላህ መልእክተኛ? ስለ እኔ መላክ የሁዳም ይሁን ነሷራ አይሰማም አሉ። ከዛም ሳያምንብኝ አይሞትም አሉ፣ የእሳት ቢሆን እንጂ አሉ። ይሄን ነው ይሄ መልእክት የሚያስይዘው። ونرى እናምናለን أن من كفر የካደ ሰው برسالة محمد صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እሳቸው ይዘውት የመጡትን ሸሪዓ አልቀበልም ብሎ የካደበት ሰው إلى الناس جميعا ወደ ሰው ልጆች በጠቅላላ ይዘው መምጣታቸውን የካደ ሰው፣ ከፊሎች ምን የሚሉ አሉ? ሙሐመድ እኮ የተላከው ለአረቦች ነው ይላሉ። ይሄ ራሱ ከእስልምና ያስወጣል። እሳቸው ለአረቦች አልተላኩ። ለአረቦች ቢላኩ ኖሮ ሰልማንና ቢላልን መልእክቱ አይመለከታቸውም ነበር። ምክንያቱም ሁለቱም አረቦች ስላልሆኑ። አብደላህ ብን ሰላምንም አይመለከተውም። ምን ስለሆነ? እሱ የሁድ ስለሆነ። መልእክታቸው ግን ከሰው አልፎ ጂኖችን ስለተመለከተ ጂኖቹ ምን አሉ? ይሄን ክስተት አስመልክቶ አላህ ምን አለ? ጂኖች ሰማይ ቤት እንደልባቸው ይገቡ ነበር። ሰማይ ቤት ተዘጋባቸው። ሸይጣን ይባላል። በምድር ላይ ተንቀሳቀሱ፣ አዲስ ክስተት ተከስቶ እንጂ ሰማይ አትዘጋብንም አላቸው። ሲንቀሳቀሱ የአላህ መልእክተኛ ሰላት እያሰገዱ ቁርአን ሲቀሩ ሰሙ። አላህ ምን አለ? وإذ صرفنا إليك نفرا من الجن ከጂን የሆኑ ጭፍራዎች አንተ ጋር በተሰበሰቡ ጊዜ يستمعون القرآن ቁርአንን ሊሰሙ فلما حضروه አንተን ለመስማት በተጠጋጉ በተደራረቡ ጊዜ ምን አሉ? قالوا ተባባሉ እርስ በእርስ أنصتوا ዝም በሉ አሉ። ከዛስ ከዛ ወደ ህዝቦቻቸው በሄዱ ጊዜ ምን ሆኑ? አስጠንቃቂ ሆኑ አይደለ? አላህ ይህን ክስተት አስመልክቶ ምን አለ? قل በላቸው አንተ ነቢያችን ሆይ أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا። ይሄን ክስተት አስመልክቶ وما خلقت الجن والإنس إلا ليعبدون አይደል? ሱረቱ ራሕማን ላይ ደግሞ فبأي آلاء ربكما تكذبان፣ በየትኛው በጌታችሁ ጸጋ ታስተባብላላችሁ ሲባል ቀድመው መልስ የሰጡት እነማን ናቸው? ጂኖች ሆኑና የአላህ መልእክተኛ ምን አሉ? ጂኖች ቀደሟችሁ አሉ። አይደለም ለሰው ይሄ አረብ ብቻ ብለህ ልትገድበው፣ ከጂን ሁሉ አማኝ አግኝተው آمنا به آمنا به እያሉ በየቦታው ደጋግመውታል። لقوله تعالى حتى የካደው እኮ ይሄ ግለሰብ برسوله الذي يزعم أنه مؤمن به متبع له ክዷል የምንለው ለምሳሌ የሙሳ ተከታይ ሆኖ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክት ቢክድ ምንድን ነው የምንለው እኛ? በሙሳ ራሱ እከተለዋለሁ በምትለው መልእክተኛ ክድሃል ነው የምንለው። لقوله تعالى ማስረጃችን እኮ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። كذبت ዋሸች፣ አስተባበለች። ማን? قوم نوح የኑህ ህዝቦች እኮ አስተባበሉ። ኑህ የተላከላቸው እነማንን አስተባበሉ? المرسلين ማለት መልእክተኞችን በጠቅላላ አንድም ሳይቀሩ። ከሱ በፊት መልእክተኛ ነበር እንዴ? አልነበረም። እሱም በማስተባበላቸው ምክንያት ከሱ በኋላ ያሉት መልእክተኞች ቢመጡም አይቀበሉምና አላህ ምን አለ? كذبت قوم نوح የኑህ ህዝቦች እኮ አስተባበሉ። المرسلين መልእክተኞችን በጠቅላላ አስተባበሉ። فجعلهم አላህ እኮ አደረጋቸው مكذبين አስተባባዮች አደረጋቸው። لجميع الرسل ሁሉንም መልእክተኛ አስተባበላችሁ የሚል ፍርድ ሰጠባቸው። مع أنهم እነሱ ግን ከመሆናቸው ጋር لم يسبق نوحا ኑህን ማንም ሳይቀድመው رسول ከመልእክተኞች ማንም ሳይቀድመው በሁሉም አስተባብላችኋል የሚል ፍርድ ሰጠባቸው አላህ። وقال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ إن الذين እነዚያ يكفرون بالله በአላህ የሚክዱ ورسله በመልእክተኞቹም የሚክዱ በአንዱ አይደለም በሁሉም ويريدون እንመጣበታለን። ለምን በአንዱ አይደለም በሁሉም ያልኩበትን። ويريدون ይፈልጋሉ أن يفرقوا ሊለያዩ بين الله ورسله በአላህና በመልእክተኞቹ መካከል ሊለያዩ ይፈልጋሉ። ويقولون ይላሉ نؤمن እናምናለን ببعض በከፊል መልእክተኞች እናምናለን ይላሉ። ونكفر እንክዳለን ببعض በከፊሉ ይላሉ። ويريدون ይፈልጋሉ أن يتخذوا بين ذلك سبيلا በሁለቱ መካከል ያለን መንገድ ሊይዙ ይፈልጋሉ ይላል። ነሷራዎችን ውሰዷቸው። በማን ያምናሉ? በሙሳ ያምናሉ። ከሱ በፊት በነበሩት መልእክተኞች ያምናሉ። ዒሳን ግን ምን ብለው ነው የሚያምኑት? አላህ ራሱ ነው ወይም የአላህ ልጅ ነው ብለው ያምናሉ። የሁዳዎችን ውሰዷቸው። በሙሳ ያምናሉ። ከሙሳ በፊት በነበሩት ያምናሉ። በዒሳ ያምናሉ እንዴ? አያምኑም። በል እንዲያውም መጥፎ ስም ይሰጡታል። እናቱን ዝሙት ሰሪ ይሏታል። ማንን? ጥብቋን ሴት መርየምን። እሱን የዝሙት ልጅ ይሉታል። እኛ ሙስሊሞች መጣን በአላህ ፍቃድና ምራቻ በሁሉም ነቢያት እናምናለን። ማንን ጨምሮ? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጨምሮ። እነሱን አስመልክቶ አላህ ምን አለ? إن الذين እነዚያ يكفرون بالله በአላህ የካዱ ورسله በመልእክተኞቹም የካዱ። ምክንያቱም በአንዱ የካደ በሁሉም እንደካደ ነው ብለን የለ። ويريدون ይፈልጋሉ أن يفرقوا ሊለያዩ بين الله ورسله በአላህና በመልእክተኞቹ መካከል ويقولون ይላሉ نؤمن ببعض በከፊል መልእክተኞች እናምናለን ونكفر ببعض በከፊሉም ደግሞ እንክዳለን ይላሉ። ويريدون ይመኛሉ ይፈልጋሉ أن يتخذوا ሊይዙ بين ذلك سبيلا በሁለቱ መካከል ያለን መንገድ ሊይዙ ይፈልጋሉ። በሁለት መካከል የሚባል የለም፣ ሁለቱንም ይዞ መሄድ ነው። أولئك እነሱ እኮ هم الكافرون حقا የእውነት እኮ ከሃዲዎች ናቸው አለ። وأعتدنا አዘጋጅተናል للكافرين ለከሃዲያን عذابا مهينا አዋራጅ የሆነን ቅጣት እኮ አዘጋጅተናል አለ። ኢንሻ አላሁ ተዓላ ونؤمن بأنه لا نبي بعد محمد رسول الله صلى الله።